ሰላም ለእናንተ ይሁን። ውድና የተከበራችሁ የቻናሌ ተከታታዮች፣ ከሀገር ውስጥም ከሀገር ውጭም ላላችሁ ሕዝበ ኢትዮጵያውያን እንደምን ከረማችሁ? እንደምን ለዚህ ሰዓት ያደረሳችሁ? ለዚህ ሰዓትም ደቂቃ ያደረሰን ለእግዚአብሔር ስሙ ይክበር ይመስገን። ምክንያቱም ይህን ቀን ያላገኙ ብዙዎች አሉና፣ ለመኖር እየፈለጉ ሳይኖሩ ያለፉ አሉና እግዚአብሔርን ልናመሰግን ይገባል። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ። ከሀገር ውስጥም ከሀገር ውጭም ያላችሁ ሕዝበ ኢትዮጵያውያን እያልኩኝ ለሀገራችንም ለሕዝባችንም ሰላም ጤናን ያስፍንልን። እንደየእምነታችን እንግዲህ ስለ ሀገራችን እናልቅስ። እንኳን አደረሳችሁ ለበዓለ ደብረ ቁስቋም እንዲሁም የእመቤታችን የቅድስት ድንግል ማርያም ከስደቷ መልስ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ህዳር 6 እንግዲህ ጾመ ጽጌ የተፈጸመበት ወይም ያለቀበት ቀን ነው ማለት ነው። እንኳን አደረሳችሁ በድጋሚ ለደብረ ቁስቋም በዓል። እስቲ ስለ ዛሬው እንግዲህ ትንሽ ለበረከትም የሆነኝ ዘንድ የዛሬውን ዕለት አስመልክተን አጠር ያለች ምንባብ እያነበብን እንማማራለን ማለት ነው። በዓለ ደብረ ቁስቋም። የአርያም ንግሥት የፍጥረታት ሁሉ እመቤቴ ድንግል ማርያም የባህሪ አምላክ ልጇን አዝላ ወደ ምድረ ግብፅ ወርዳለች። በወንጌል ላይ ማቴዎስ ምዕራፍ 2 ከቁጥር 1 እስከ 18 እንደተጻፈው ጌታችን በተወለደ በ2 ዓመት የጥበብ ሰዎች ሰብአ ሰገል ወደ ቤተልሔም መጥተው ሰግደውለት ወርቅ፣ ዕጣን፣ ከርቤ ገበሩለት፣ አገቡለት። ንጉሱም ተወልዷል መባሉን የሰማ ሄሮድስ 144,000 ሕፃናትን ሲፈጅ በቅዱስ ገብርኤል ትእዛዝ እመቤታችን ቅድስት ድንግል ማርያም አንድ አምላክ ልጇን አዝላ በአንዲት አህያ ጥቂት ስንቅ ቋጥሮ ከዮሴፍና ከሰሎሜ ጋር ስደት ወጣች። ከገሊላ ተነስታ በጭንቅ በመከራ በረሃብና በጥም በሐዘንና በድካም ባለባትና በእንባ ተጉዛ በዚች ቀን ምድረ ግብፅ ገብታለች። የአምላክ እናቱ እሳትን አዝላ በብርድ ተንገላታለች። ለእኛ ሕይወት እንጀራን ተሸክማ ለሷ ተርባለች። የሕይወትን ውሃ ተሸክማ ተጠማች። የሕይወትን ልብስን ተሸክማ ተራቆተች። የሕይወትን ፍስሐን ተሸክማ አዘነች። እማምላክ ተራበች፣ ተጠማች፣ ታረዘች፣ ደከመች፣ አዘነች፣ አለቀሰች፣ እግሯ ደማ፣ ተንገላታች። ለሚገባው ይህ ሁሉ የተደረገው ለእኛ ድህነት ነው። በእውነት ይህን እያወቀ ለድንግል ማርያም ክብር የማይሰጥ ሰይጣን ብቻ ነው። አራዊት፣ እጽዋትን፣ ድንጋዮች እንኳን ለእማምላክ እናት ክብር ይሰጣሉ። አረጋዊ ቅዱስ ዮሴፍና ቅድስት ሰሎሜ ደግሞ የክብር ክብር ይገባቸዋል። ከአምላክ እናት ከድንግል ማርያም ከቸር ልጇ ጋር መከራ መቀበልን መርጠዋልና። መድኃኔ ዓለም ጌታችን ኢየሱስ ክርስቶስ ለምን ተሰደደ? ለምን ስደቱን ወደ ግብፅና ኢትዮጵያ አደረገ? አንደኛ፣ ትንቢቱ ይፈጸም ዘንድ በፈጣን ደመና ወደ ግብፅ እንደሚወርድ ተነግሯልና ኢሳይያስ ምዕራፍ 19 ከቁጥር 1። ሁለተኛ፣ ምሳሌውን ለመፈጸም የሥጋ አባቶች እነ አብርሃም፣ ያዕቆብ፣ እስራኤል፣ ኤርሚያስ ወደዚያው ተሰዷልና። ሶስተኛ፣ ከግብፅ ጣዖት አምልኮን ያጠፋ ዘንድ ኢሳይያስ 19 ቁጥር 1። አራተኛ፣ የግብፅና የኢትዮጵያ ገዳማትን ይቀድስ ዘንድ። አምስተኛ፣ ሰው መሆኑን በአማን እንጂ ምትሃት እንዳልሆነ ለማጠየቅ ሰው ባይሆን ኖሮ አይሰደድም ነበረ። ሄሮድስ ቢያገኘው ደግሞ ሊገድለው አይችልም፣ ያለ ፍቃዱና ያለ ዕለተ ዓርብ ደሙ አይፈስምና። ስድስተኛ፣ ስደት ለሰማዕታት ባርኮ ለመስጠት። ሰባተኛ፣ የአዳምን ስደት በስደቱ ለመካስ ነው። እመብርሃን ድንግል ማርያም ለ3 ዓመት ከ6 ወራት ወይም ለ42 ወራት በስደት የቆየችባቸው ቦታዎች አሉ። ድንግል ማርያም ከርጉም ሄሮድስ ስትሸሽ መጀመሪያ የሄደችው ከገሊላ ወደ ሶርያ ድንበር ደብረ ሊባኖስ ነው።
በዚያ የሸሸጋት ቅዱስ ጊጋር መስፍኑ በሄሮድስ ሲገደል ወደ ምድረ ግብፅ ወረደች። በግብፅም ለብዙ ጊዜ ከአንድ ወደ ሌላው ስትሸሽ ቆየች። እዛ ከግእት ግድፍት አማሳይኪክ ውስተ ምድረ በዳ እንዲል እሴብህ ጸጋኪ። ቀጥላም በሰሜኑ የሀገራችን ክፍል ገብታ ደብረ ቢዛን ላይ አሁን ኤርትራ ውስጥ ነው አረፈች። ከደብረ ቢዛን በደብረ ዳሞ፣ አክሱም፣ ደብረ አባይ፣ ወልድባ አድርጋ እየባረከች ጣና ደርሳለች። በጣና ገዳማትም በተለይ በጣና ቂርቆስ ለ10 ቀናት ቆይታ ለ100 ቀናት ቆይታ ቀጥታ በጎጃም ወደ ሸዋ ሂዳ ደብረ ሊባኖስ ቀድሳለች። ቀጥላም እስከ ደብረ ወጋግና ደብረ ሐዘወል ደርሳለች። በእግሯ ያልደረሰችባቸው የሀገራችን ክፍሎች በደመና ተጭና አይታ ባርካቸዋለች። ከልጇም በአስራትነት ተቀብላለች። ሄሮድስ መሞቱን መልካ ብስራት ቅዱስ ገብርኤል የነገራትም እዚሁ ኢትዮጵያ ውስጥ መሆኑን ትውፊት ያሳያል። እመብርሃን ከሀገራችን ሰዎች ከሰብአ ኦፌር የተቀበለችውን ስንቅና ስጦታ በአምስት ግመሎች ጭና ከቅዱሳኑ ዮሴፍና ሰሎሜ ጋር በዚች ቀን ደብረ ቁስቋም ውስጥ ገብተው ከድካም አርፈዋል፣ ሐሴትንም አድርጓል። ዳግመኛም ከክርስቶስ ስደት 400 ዓመታት በኋላ በዚች ቀን የግብፅ ደብረ ቁስቋምም ታንጻ ተቀድሳለች፣ የቅዱሳን ማደሪያም ሆናለች። ይሄስ እንደምነው ብሉ ለስም አጠራሩ ጌትነት ይሁንና መድኃኒታችን ኢየሱስ ክርስቶስ በ390ዎቹ አካባቢ ድንግል እናቱን፣ ቅዱሳን ሐዋርያትን፣ አእላፍ መላእክት፣ ጻድቃን፣ ሰማዕታት አስከትሎ ወረደ። የወቅቱ የግብፅ ፓትርያርክ ቅዱስ ቴዎፍሎስና ሊቁ ቅዱስ ቄርሎስ ቤተ ክርስቲያኑን አንጸው ሕዝቡን ሰብስበው ይጠብቁ ነበርና ወርዶ ቀድሶላቸው ታላቅ ደስታ ሆኗል። ስደቷ መሳታፍን ሽተው አበው እመሆሎኩ በሃጎይቱ ውእቱ መዋዕለ እመ ተማናይኩ ኪይሁ በዘባንየ ሐዝላ ወበልሳንየ እልህሳ ዘእገርሁ ጸበላ ወከመ እረፉ ምሳሌሁ በትረ ዮሴፍ ሀበ ተተክላ ለወልደ ማርያም በሐፀ ፍቅሩ ልቦና ቆስላ እንዳሉ ሰቆቃወ ድንግል እኛም እመብርሃን ልንሻት ያስፈልገናል። ይቺ ቀን ለእኛ ለክርስቲያኖች ሁሉ እጅግ የደስታ ቀን ነውና ሐሴትን እናድርግ። የሰማይና የምድር ጌታ ለእኛ ስል ካደረገው ስደቱ በዚች ቀን ተመልሷልና ስደቷን አስበን ካዘን መመለሷን አስበን ደስ ልንሰኝ ይገባልና። አብርሂ አብርሂ ናዝሬት ሀገሩ ንጉስኪ በጽሐ ዘምስላ ማርያም መጻህሩ ልንልም ይገባል። አባ ጽጌ ድንግል ዘወለቃ። ጻድቁ አቡነ ጽጌ ድንግል በ14ኛው መቶ ክፍለ ዘመን የነበሩ ሊቅና ገዳማዊ ናቸው። የዘር ሐረጋቸው ምንም ከቤተ እስራኤል እንደሚመዘገብ ቢታወቅም ኢትዮጵያዊ ናቸው። አስቀድሞ አይሁዳዊ በመሆናቸው ኢየሱስ ክርስቶስን ድንግል እናቱን አያምኑም ነበር። የተማሩትም በብሉይ ኪዳን ብቻ ነበረ። በጊዜም ክርስቶስ አልተወለደም፣ ትክክለኛው እምነት ይሁድ ነው እያሉ ከክርስቲያኖች ጋር ይከራከሩ ነበር። አንድ ቀን ግን ከታላቁ ሊቅና ገዳማዊ አቡነ ዜና ማርቆስ ጋር ተገናኙ። ጻድቁን ስላልቻላቸው ተሸንፈው በክርስቶስ አመኑ። አቡነ ዜና ማርቆስም አስተምረው ክርስትናን ሲያነሷቸው ሲያጠምቋቸው ጽጌ ድንግል አሏቸው። ሲመነኩሱም ጽጌ ብርሃን ተብለዋል። ቀጥለውም በጾምና በጸሎት ሲጋደሉ እመቤታችንም ስለምኑ ምስጢር ተገለጠላቸው። የእመብርሃን ስዕል አድኖ በአበባ ተከባ በብርሃንም ተውጣ ተመለከቱ። በዚህ ምክንያትም ዛሬ በጣፋጭነቱ የሚታወቀውን ማህሌተ ጽጌ 150 አርኬ አድርገው ደረሱ። እስከ ዕለተ ዕረፍታቸው እመቤታችንና ልጇን በገዳማቸው ዋልቃ አካባቢ የሚገኝ ሲያመሰግኑ ኖረዋል። ጻድቁ ያረፉት ጥቅምት 27 ሲሆን ዛሬ የቃል ኪዳን በዓላቸው ነው። ቸሩ መድኃኔዓለም የድንግል እናቱ ስደት አስቦ ከመንግስተ ሰማያት ስደት ይሰውረን፣ ከስደቱ በረከት ያድለን፣ አሜን። ህዳር 6 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፣ አንደኛ ቅድስት ደብረ ቁስቋም ምጥታ ለማርያም፣ ሁለተኛ ቅዱስ ዮሴፍ አረጋዊ፣ ሶስተኛ ቅድስት ሶሎሜ ብርክት፣ አራተኛ ቅዱስ ዮሳ ወይም ወልደ ዮሴፍ፣ አምስተኛ ቅዱስ ቴዎፍሎስ ሊቅ፣ ሰባተኛ አባ ጽጌ ድንግል ዘዋልቃ፣ ሰባተኛ አባ ፊልክስ ዘሮም። አሜን። ከቅዱሳን በረከት ረድኤት ከደብረ ቁስቋም በረከት ረድኤትን ያካፍለን። እንግዲህ ዛሬ ደብረ ቁስቋም ተብሎ የሚከበረው በዓል ይህንን በማስመልከት የእመቤታችን ቅድስት ድንግል ማርያም ከስደቷ መመለስን ምክንያት በማድረግ ታሳቢነት በማድረግ የሚከበር ነው ማለት ነው። በእውነት እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እስቲ በስላሴ ስልጣን አምኜ ተማጽኜ አንድ ዝማሬ ልዘምር። በስመ አብ ወወልድ ወመንፈስ ቅዱስ። ተፈጸመ ማህሌተ ጽጌ፣ ተፈጸመ ማህሌተ ጽጌ፣ ተፈጸመ ማህሌተ ጽጌ፣ ተፈጸመ ማህሌተ ጽጌ፣ ማህሌተ ጽጌ፣ ማህሌተ ጽጌ፣ ማህሌተ ጽጌ፣ ማህሌተ ጽጌ፣ ተፈጸመ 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 ማህሌተ ጽጌ፣ ማህሌተ ጽጌ፣ ማህሌተ ጽጌ፣ ማህሌተ ጽጌ፣ ማህሌተ ጽጌ፣ ተፈጸመ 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 ማህሌተ ጽጌ፣ ማህሌተ ጽጌ፣ ማህሌተ ጽጌ፣ ማህሌተ ጽጌ፣ ማህሌተ ጽጌ፣ ተፈጸመ ማህሌተ ጽጌ፣ ማህሌተ ጽጌ፣ ማህሌተ ጽጌ፣ ማህሌተ ጽጌ፣ ማህሌተ ጽጌ፣ ተፈጸመ ማህሌተ ጽጌ። አሜን። የዝማሬው ባለቤት ልዑል እግዚአብሔር ይክበር ይመስገን። ስለተከታተላችሁኝ በልዑል እግዚአብሔር ስም ከልብ አመሰግናለሁ። ቪዲዮ ይጠቅማል ብላችሁ ካሰባችሁ like እና share በማድረግ ያው ለሌሎች እንዲደርስ እንድታደርጉልኝ ስል በልዑል እግዚአብሔር እጠይቃለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑም በትህትና እጠይቃለሁ። ስለነበረን ቆይታ የልዑል እግዚአብሔር ስም ይክበር ይመስገን። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ቆዩልኝ።